ባዩሽዬ።
እንዴት አደርሽ?
እንዴት ነሽ? ደህና ነኝ።
ምን ነው ዛሬ ስራ የለም እንዴ?
ኧረ አለ። አይገርምም? ልደውልልሽ ስል ቀድመሽ እንደወልሽ።
ምን ነው በሰላም?
አይ ዝም ብዬ ነው። አንቺ ግን በሰላም ነው የደወልሽው?
አይ እንዲሁ ሰላም ልበልሽ ብዬ ነው።
አይ ጥሩ። እኔማ እኮ ብንገናኝ ብዬ ነበር።
ባዩሽ እንግዲህ ስልክ ደውላ ለወይዘሮ ሜላት እንገናኝ እስኪ በማለት እንግዲህ ደውላላት ነበር። ወይዘሮ ሜላትም እጅግ በጣም ደስ ይለኛል፣ እኔ ራሱ ልደውልልሽ እያሰብኩ ነበር እየደወልሽልኝ እና ተገናኝተን ብናወራ ምን ይመስልሻል በማለት ለወይዘሮ ባዩሽ ትናገራለች። አዎ እኔ ራሱ እፈልግሻለሁ እንገናኝ በማለት እንግዲህ ሁለታቸው ሊገናኙ ተቀጣጥረዋል ማለት ነው። ሊገናኙበት የፈለጉበት እንግዲህ ወይዘሮ ባዩሽ ነች እንግዲህ ፈልጋ ከወይዘሮ ሜላት ጋር የደወለችው። በነገራችን ላይ አዎ አንቺ እኮ እኔን በጣም እርቀሽኛል፣ ነገሮችን በሙሉ እኔን ለመናገርና እኔን ደግሞ ማወያየት ትተሻል፣ ነገሮችን በሙሉ ራስሽ እየወሰንሽ ትገኛለሽ። ለነገሩ እኔ ነኝ እንጂ ወረኛ በማለት እንግዲህ ራሷን እንትን ለማለት ሞክራለች ማለት ነው። ወይዘሮ ባዩሽ እንግዲህ ሁሉን ነገር ወይዘሮ ሜላት የምታደርገውን ነገር ሙሉ ለእሷ እንድታወራትና እንድትነግራት ስለምትፈልግ ነው ማለት ነው። ይህን ነገር ደግሞ ያደረገችው ወይዘሮ ባዩሽ ያልተቀበለችው ነገር አለ በውስጧ ማለት ነው። ያ ማለት የራሷ ሴራ እንትን እንዲልላት እንዲጣፍጥላት ወይንም ደግሞ እንዲሳካላት ስለምትፈልግ ነው እንጂ ለወይዘሮ ሜላት አስባና ተጨንቃ እንዳልሆነ ያው ሁላችንም የምናውቀው ጉዳይ ነው ማለት ነው። እና ለምንድን ነው ለእርግብ በዚህ እድሜዋ ትንሽ አይደለች ወይ? እሷ ማለት እኮ የሰላም ታናሽ ነች። ስለዚህ ለምንድን ነው ለእሷ ሱቅ የከፈትሽላት? የቸኮልሽ አልመሰለሽም ወይ? ብከፍችስ ደግሞ ከከፈትሽ ወዲያስ ለምንድን ነው በስሟ ያደረግሽው? በራስሽ ስም ለምን አላደረግሽውም? ጭራሽ ንግድ ፍቃዱንም ሁሉን ነገር እንዴት በእሷ ስም ታደርጊያለሽ? ያምሻል እንዴ? እሷ እኮ ገና ሕፃን ነች፣ የሰላም ታናሽ ነች። ደግሞ ብዙ ነገሮችን ደግሞ ማሳወቅ አለብሽ እንጂ እንዴት ዝም ብሌ ሳታማክረኝ እንደዚህ ታደርጊያለች? ይች ልጅ ግን በጣም ቀብጣለች በማለት እንግዲህ የሁልጊዜ ማማቷንና እንዲሁም ደግሞ ወይዘሮ ሜላት እንድታምናት በማድረግ እንደጠረጥራት ያለማድረግ ነው ይሁን ሁሉ ነገር የምዘባርቀው። በእርግጥ አንድ ነገር ያልወደደችው ነገር አለ ካደረገችው ነገር ማለት ነው። ለእሷ ሱቅ መክፈቷና እንዲሁም ደግሞ እርግብ እንደዚያ እንድሰራ እሷን ፍላጎት እንዳላት ያው የሁላችን ጉዳይ ነው። ግን ደግሞ ወይዘሮ ባዩሽ አሁን የተናደደችው ለምን በእሷ ስም ሆነ የሚለው ነገር ነው ማለት ነው። ምክንያቱም ከዚህ በፊት እንግዲህ ከዘላለም ጋር ተገናኝታ ለዘላለም ብር አሳልፋ እንደምሰጥ እንግዲህ ራሷ ስላየች ከዚህ በኋላም እንደዚያ ታደርጋለች የሚለውን ነገር ቁጥጥሩን በሙሉ በወይዘሮ ሜላት ስለምትፈልገው ነው ማለት ነው። እና እርግብ እንደዚህ በራሷ ቁጥጥር ከሆነ የሆነ ነገር ታደርጋለችን ብላ ስለጠረጠረቻት ነው ማለት ነው። እና ሱቁ መከፈቱ ደስ ብሏታል። እንዲሁም ደግሞ በዚያ ላይ መስራቷም ደስ ብሏታል። ግን ለምንድን ነው በእሷ ስም የሆነው የሚለው እየቆጨቆጫት ይገኛል ማለት ነው። እና እሷ ደግሞ ወይዘሮ ሜላት ደግሞ እኔ እሷን ለማስደሰት ነው፣ እሷ ደስ እንዲላት እፈልጋለሁ። ልጄ ከ16 ዓመት በኋላ ያገኘዋት ልጄ እንድትጨናነቅብኝ አልፈልግም። ስራ እፈልጋለሁ፣ መስራት እፈልጋለሁ። እሷ እንደኔ በጣም ስማርትና ጎበዝ ነች፣ በስራ ታምናለች፣ መስራት ትወዳለች የሚለውን ነገር ማለት ነው ሀሳብ ሰጥታታለች ማለት ነው። ስለዚህ በዚህ ጉዳይ እሷ ለመስራት ዝግጁ እስከሆነች ድረስ ደግሞ እኔ ለማንም አደርጋለሁ እንኳን ለገንዛ ልጄ ከስንት ዓመት በኋላ ላገኘዋት ለብርቋ ልጄ አይደለም ለስንት ነገር እንኳን የምተርፍ ነኝ። ስለዚህ ችግር የለውም ደግሞ እሷን ደስ እንዲላት ነው በዚያ ያደረኩት በማለት አንቺን ይገርምሻል እንዴ እኔ እኮ ማንንም አላማከርኩም፣ አንቺን ብቻ እኮ አይደለም፣ አንቺ እኮ ሁልጊዜ የምትቀየሚኝ በዚህ ጉዳይ ነው። በቃ ለሁሉም ነገር ደግሞ የሚጨቀጭቅሽ ስለሚመስለኝ ነው ያላማከርኩሽ። ለአቶ መስፍኔ ለባሌ ራሱ አልነገርኩትም፣ ለእናቴ ራሱ እንግዲህ ለወይዘሮ አስቴርም ማለት ነው፣ ያ ማለት የሜላት እናት ማለት ነው። እሷንም አላማከርኳትም። እኔ ብቻ ግን ደስ እንዲላት ብዬ surprise ነው ያደረግኳት። ሱቁን አስተካክዬ ከፍቼ በሙሉ በስሟና ንግድ ፍቃዱንም እንደዚህ አድርጌ surprise ነው ያደረግኳት ልጄን እንጂ ለማንም ጊዜ አልነበረኝም። ስለዚያ ነው እንጂ እኔ በክፋት አስቤው አይደለም። እንደው በዚህ አትቀየምኝ ባክሽን እንጂ እኔ ካለኝ ነገሮች በሙሉ ወይንም ደግሞ ከማደርገው በሙሉ አንቺን ሰሚና አንቺ የማታውቂው ነገር የለም፣ ህይወቴን በሙሉ አንቺ አይደለሽ የምታውቂው፣ እንዲሁም ደግሞ ማማከር የምፈልገው አንቺን አይደለ፣ ከአንቺ ውጭ ሌላ ምን አይነት ጓደኛ አለኝ ብለሽ ነው በማለት እንግዲህ አስረድታታለች። እንድታምናትም አድርጋለች ማለት ነው። ወይዘሮ ባዩሽስ አዎ እሱስ ልክሽ ነሽ። እንግዲህ ከስንት ዓመት በኋላ ያገኘሻትን ልጅማ የግድ ማስደሰት አለብሽ፣ ከዚህ በላይም ይገባታል በማለት እንግዲህ ያው ጨዋታውን አጣፍጣ ወደ ራሷ መልሳለች ማለት ነው። ከዚህ በላይ ይገባታል ስትል እንግዲህ ድርጅቱን አሳልፋ እንድሰጣት ፈልጋ ነው ወይንስ ምን ፈልጋ ነው ወይዘሮ ባዩሽ ማለት ነው። እንደዚህ እንደዚህ እያለች እንግዲህ ወይዘሮ ሜላትን ልክ ለማለብ እየጀመረች ነው። በእርግጥ እያለበቻት ነው። አሁንም በደንብ አድርጋ ሰርስራ ማለብም ስለምትፈልግ ነው ማለት ነው። እንግዲህ ያው ወይዘሮ ባዩሽ በእርግብ ላይም እጅግ በጣም ተናዳለች። ምክንያቱም ያው ሱቅ እንደተከፈተላት እንግዲህ ከሌላ ወሬ ስለሰማች ለምንድን ነው አንቺስ እሷስ እሺ ደበቀች ልበል፣ አንቺ ለምንድን ነው ከቤት ውስጥ የሚሆነውን ነገር ሁሉ እየደወልሽ የማታሳውቂኝ በማለት እንግዲህ እንደገና እርግብ ጋር ተያይዛለች ወይዘሮ ባዩሽ ማለት ነው። ልክ ወይዘሮ ሜላት ጋር ተገናኝታ ስጨርስ ከእሷ ጋር ደውላላት ነበረ። ለምን አልደወልሽልኝም በማለት ጠይቃት ነበረ። በጣም busy ስለነበርኩ ነው እና ደግሞ በጣም ይቅርታ ደውልሻለሁ እያልኩኝ እያሰብኩ እያለ ነው የደወልሽው አክስቴ፣ በቃ አትቆጪ፣ በቃ አሁን ነገሮቹ ሁሉ እየተሳኩልን የፈለግነው ነገር ሁሉ እየሆነልኝ ነው። ስለዚህ ያልሽኝን ነገር ደግሞ እንዳይነቁ ስለምፈልግ ነው በማለት እንግዲህ ያው እርግብም ለወይዘሮ ባዩሽ መልሳላታለች ማለት ነው። እንግዲህ እርግብም ቆይ ማሰራልሻለሁ አክስቴ እያለች አሁንም እንግዲህ እጅግ በጣም እንትን እያለች ነው። ስለዚህ የራሷንና የራሷን ጥቅም ብቻ እያስቀደመች ትገኛለች። በእርግጠኝነት እርግብ አሁን ላይ እንግዲህ የምናሴ ማለት ነው ምናሴ ፍቅር ካላዛትና እዚያ ቤት ቁጭ ካላደረጋት በስተቀር ብን ብላ እንደምጠፋ እንግዲህ እየተናገረች ትገኛለች ማለት ነው። አሁን ላይ ነው እንግዲህ ወደ መስመሬ እየገባሽልኝ የምፈልገውን ነገር አድርገሽልኛል፣ ሁሉን ነገር ቤቱን እንዲሁም ደግሞ ያለውን ነገር ራሱ ሽጬ ብን ብዬ መጥፋት እችላለሁ ስትል ስትናገር ነበር እንግዲህ እርግብ ማለት ነው። እና አሁን ላይ የእሷ ነገሮች በሙሉ እየተሳኩላት ይገኛሉ። እንዲሁም ደግሞ ማርቆስ ስለመጣና ለምን እንደመጣ ያለውን ነገር እንግዲህ ማጣራት ጀምራለች፣ እየደረሰችበት ነው። ማርቆስ ከእሷ ብር ይፈልጋል፣ እሷንም ይፈልጋታል። በዚህ ምክንያት ነው እንግዲህ እሷን እየተከታተላት የሚገኘው ማለት ነው። ብር ስለሚፈልግና አንደኛ ደግሞ ዘላለምም ስለሄደ በፍቅሩም ፍቅሩን እንድትቀበለውም ስለሚፈልግ ነው። እሷ ግን አሁን ላይ ዘላለምም ስለሄደ ከቻለች ወደ ዘላለም ጋር ያለውን ነገር ሽጣ መሄድ ትፈልጋለች። አሊያም ደግሞ ሁሉን ነገር ትታ ደግሞ በእርግጠኝነት ምናሴን አፍቅራ መቀመጥ የምትመርጥ ይመስለኛል እንጂ በፍጹም ከእንትና ጋር አትቀጥልም ማለት ነው፣ ከማርቆስ ጋር። ማርቆስን አሁን ላይ የምትለማመጠው ወይንም ደግሞ አብረው ጊዜ የምታሳልፈው አሁን ያለችበትን ሁኔታ እንዳይናገርባት ወይንም ደግሞ እንዳያሳውቅባት ያለውን ነገር ስለተረዳ ማለት ነው። እዚያ ቤት እንዴት እንደገባች፣ እንዴት ሁና ስራ እንደተከፈተላት ምናምን ነገር ያለውን ነገር አጠቃላይ በሙሉ እሱ ስለሚያውቅ ያን ነገር እንዲወጣ ስላልፈለገች ነው ማለት ነው። ከአክስቷ ጋር ሁና ያሰረችውን ይሄን ተንከሴ ስራዋን እንግዲህ ሰዎቹ ቢሰሙ ምን እንደሚያደርጓት የታወቀ ነገሩ፣ በተለይ ወይዘሮ ሜላት ማለት ነው። ወይዘሮ ሜላት እንደዚህ በሷ ልጅ ነኝ ብላ ያውም ቤት ድረስ መጣ አጭበርብራት አይደለም ሴጥ ነው የምታደርጋት። በነገራችን ላይ ወይዘሮ ሜላት ለእውነት በጣም እንትን የምትል ልጅ ሴት ነች ማለት ነው። ይቅርታ፣ ለእውነት የምትታገል ነች። ሲቀጥል ደግሞ እንደዚህ የሚዋሻት ምናምን በእሷ ላይ ደግሞ የሆነ ብልጣብልጥ የሚጫወት ሰው በፍጹም አትወድም። የሚሰራ ጠንካራ ሰው ትወዳለች። በቃ ከሰራተኛ ጋር ከቤት ሰራተኛ ከዚህ በፊት ራሱ ሀንቾ ከመግባቷ በፊት ራሱ በጣም አትስማማም ነበር፣ በደንብ አይሰሩም እያለች ማለት ነው። ስራቸውን አውቀው ለሰሩና ጠንካራ ለሆኑ እጅግ በጣም እሷም ጥሩ ሀሳብ አላት ማለት ነው። ሀንቾንም እጅግ በጣም የወደደቻት በጣም መልካም ስለሆነችና ጠንካራ ስለሆነች እንዲሁም ደግሞ አሁን ላይ ጋር ትምህርት ስለጀመረች አንቺ እጅግ በጣም ጠንካራ ስለሆንሽ እና አላማሽ የላቀ ስለሆነ እጅግ በጣም ደስተኛ ነኝ አንቺ በምታደርጊው በሙሉ በማለት እንግዲህ ተናግራታለች ማለት ነው። በነገራችን ላይ ወይዘሮ ሜላት ከዚህ በፊት ማለት ነው እርግብ ወደዚህ ቤት ከመግባቷ በፊት አንድ ቀን እንኳን ምናለ ልጅ ሆነሽ ባይሽ እያለች እንግዲህ ካስተዳደጓ ከስነ ምግባሯ ስትመኛት የነበረችውን ሀንቾ ልጅ በነበርሽ እያለቻት ነበረ። እንግዲህ ትክክለኛ ልጇ ሁና ስትመኝ የነበረችው ነበረች በእርግጠኝነት ማለት ነው። ይሄ ነገር እውነቱ ታውቆ ያው ሀንቾ የእሷ ልጅ መሆኗን ስታቅ እጅግ በጣም ደስ ይላታል። ግን faint ነው የምታደርገው፣ faint ታደርጋለች። በዚያ ላይ ደግሞ ሀንቾን ለማግኘት ራሱ በጣም በጣም ብዙ ስቃይ ታያለች። ገና በጣም ብዙ ስቃይ ማለት እንደዚህ በቀላሉ እርግብ እንደመጣችው ራሱ ሰተት ብላ አትገባም ማለት ነው። ምክንያቱም በጣም ብዙ ነገር በነገራችን ላይ ለሁሉም ነገር ግን ሀንቾም ይቅርታ ትጠይቃለች፣ ይቅርታ ታደርግላታለች ማለት ነው። ቶሎ ታደርግላታለች። ግን ወይዘሮ ሜላት እንደዚህ በቀላሉ ሀንቾን ማሳልፈን መስጠት የለብንም። እዴ ብዙ ነገር አድርሳባት እንዲህ በቀላሉ ማለት ነው። ገና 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 ደሴ ድረስ መሄድ አለባት፣ መፈለግ አለባት። ያው ሀንቾ የተንከራተተችውን ያክል ወይዘሮ ሜላት መንከራተት አለባት የሚል ሀሳብ ነው የማስቀምጠው ማለት ነው። እና ተምቹም አሴርም እንዲሁም ደግሞ ኖላዊ የተምቹ አጎት ሆነው የሀንቹን እውነታ ለማውጣት እንግዲህ እየታገሉ ይገኛሉ። የሆነ ፍንጭ አግኝተዋል ማለት ነው ከወይዘሮ ባዩሽ የሚያሸጋግር እና ያን ነገር ከያዙት ደግሞ ዋናው ራሱ ስለሆነ በእርግጠኝነት ያው በፍጥነት ያወጡታል ማለት ነው። እንዲሁም ደግሞ ይሄን ነገር ሲያደርጉ ሀንቹ ምንም ነገር አታቅም ማለት ነው። አንደኛ የያዙት ነገር እንግዲህ ያው ቱስ ቱስ በሚለው በማርቆስ ነው። ማርቆስ እንግዲህ ከእርግብ ጋር እየታየ ይገኛል። በሱ ምክንያት እንግዲህ አሴርና እንዲሁም ተምቹ ማርቆስን በመያዝ እንግዲህ ስለ እርግብ ያለውን ሁኔታ ሲጠይቁት ነበረ፣ በፎቶዋ ስለሚያውቋት ማለት ነው። እንግዲህ ማርቆስም የሚያውቀውን ነገር ሊናገር ትንሽ ነው የቀረው ማለት ይቻላል። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁ ስላላችሁ እጅግ በጣም አመሰግናለሁ።